السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሀዋ and የሰዓዲ ቻናል ውድ ቤተሰቦች ሰላም፣ እንዴት ናችሁ? እኔ ጋር አልሐምዱሊላህ ረብል ዓለሚን በጣም ደህና ነኝ። እናንተም በያላችሁበት የአላህ ረህመት እዝነቱ ሁልጊዜም ከጎናችሁ እንዲሆን የዘወትር ዱዓዬም ተስፋዬም ነው ኢንሻአላህ። እና ውድ ቤተሰብ እንደምናችሁ ሰላም ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ ረብል ዓለሚን። ዛሬ በመጀመሪያ በጣም ደስ ብሎኛል። ያው ትናንትም ጀምሮ ወደ ሀገር የሚገቡ ኢትዮጵያውያን አሉ። እንግዲህ እንደምናየው በጣም ደስ ብሎናል፣ ደስ ብሏችኋል ብዬ ገምታለሁ። እንደኔ ደስ ብሎኝ ነበረ። በዛ time ግን ጊዜ የምኖረኝና ወደ ስራ አልገባሁም እና እንደዚህ መልዕክቴን ደስታ ያልተናገርኩኝም እንጂ ማለት ነው። እና እንኳን ደስ አላችሁ፣ እንኳን ደስ አለን ውድ ኢትዮጵያውያን። እንግዲህ በሳውዲ አረቢያ በእስር ቤት የቆዩ ኢትዮጵያውያን ትናንትና ጀምረው ወደ ሀገር እየገቡ ይገኛሉና በጣም በጣም ደስ ብሎኛል። አልሐምዱሊላህ ረብል ዓለሚን አላህ ሱብሓነሁ ወተዓላ የላቀ ምስጋና ይገባው። እንደዚሁም ደግሞ ሀገራችሁ የገባችሁ እህት ወንድሞቻችን እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ደግሞ ሀገራችሁ ላይ የተሻለ ርዚቅ አላህ ይወፍቃችሁ። እንደዚሁም ደግሞ ቀሪ እህት ወንድሞቻችን ለሀገራቸው በፍቅር በሰላም ለሀገራቸው እንዲበቁ የዘወትር ዱዓችን ይሆን ዘንድ እናስታውሳቸው ማለት ነው። እና ዛሬ የመጣሁበት አንድ ነገር አለ ማለት ነው። ያው ምንድነው ነገሩ? እኛ ለእኛ ለአዲስ ዩቱበሮች ብርታት የሚሆን ነገር ነው። እሱ ደግሞ ተምሳሌትነትን እየነገረችን ለምለም የተንቢ ነች ማለት ነው። እና ደግሞ በዛ አጋጣሚ ከልብ ነው የምንወድሽ፣ ከልብ ነው የምናመሰግንሽ ለምትሰጫቸው የምክር አገልግሎቶች እንደዚሁም ደግሞ በነበርሽበት ይሄ ስደትም ሆነ ኢትዮ የነበርሽበትን በሚዲያው ላይ የነበረውን ትችትም ሆነ በስተጀርባ የሚነበበውን ነገር የነበረብሽን ችግር እናንትን ስለነገርሽንና እንደዚህም አይነት ነገር አለና ካይዳችሁ ወደኋላ እንዳትሉ ብለሽ እኛን ስላበረታታሽን ከልብ እናመሰግናለን። እንወድሻለን። በነገራችን ላይ ማለት ነው ዛሬ በጣም ደክሞኛል፣ ቡና አፍልቼ ነው። ምን አለ መሰላችሁ ዛሬ ደግሞ ንብ አይመጣም ሰፈራችን፣ በረንዳ ላይ ንብ ሰፍሮ ምናምን በቃ ንብ ሰፍሮ ምናምን እሱን ሳባር ነው የቆየሁት። በጣም ደክሞኛል፣ ራሴ ምናምን አሞኛል ማለት ነው። እና ቡና አፍልቼ ምናምን እየጠጣሁ እገኛለሁኝ። እና በዙ አጋጣሚ ለሙዬን ስለሰማኋት በጣም ደስ ብሎኝ ነበረ። እና ለሙዬን ስለሰማኋት በጣም ደስ ብሎኝ ነበረ ትናንትና። ያው ደስ ያለ ምንድነው ለእኛ ብርታት ወኔነት የምትመክረን ምክርን በጣም ያስደስታል። ለሙ ግልጸኛ ሲሆነች እና ያው አንዳንድ ጊዜ ወደ ሚዲያ ስንመጣ ብዙ ነገር አለ በስተጀርባ ላይ ማለት ነው። በስተጀርባ የሚነበው ብዙ ትችቶች ምናምን ይመጣሉ። እንግዲህ ለሙ በዛም ጊዜ ያለፈችበትም ነው። ሁለት አይነት ነገር ነው ይዛልን የመጣችው። አንድ ስንጀምር ዩቲዩብ ስንጀምር በነበረበት time እና ደግሞ ከጀመርንም ወደ ሚዲያው ከመጣን በኋላ በስተጀርባ የሚባሉትን አሉባልታዎችና የሚነበቡትን በስተጀርባ የሚለውን ነው ለእኛ ብርታት ማለት ነው። እና ወደ አንደኛው ልግባና ዩቲዩብ ስንጀምር ለሙ እንዳለችው መጀመሪያ ጊዜ ወደ ላይ ስወጣ ሁለት ልጆች ብቻ ነበሩ ይመጡልኝ አለች። እና ይሄ ምንድነው ለእኛ ለአዳዲስ ዩቱበሮች ተስፋ እንዳትቆርጡ መጀመሪያ ጊዜ ወደ እሱ ስራ ስትገቡ 2፣ 1፣ 3፣ 5 በዛ ከተባለ ከዚህ በላይ ሰው አይመጣም። እኛም የነበርንበት ነው። እና እሷ መጀመሪያ ጊዜ ላይ ስወጣ የነበሩ ልጆች አለች ሁለት ልጆች ነበሩ። አንደኛዋ ዘይነባ፣ አንደኛዋ አለም የምትባል ልጅ ነበሩ። እና እነሱ ነበሩ የሚያውልኝ በሌላው 500 1000 ከሺ በላይ ሰው ሲኳመት እና ሳያለች እኔ ጋር ሁለት ልጆች ነበሩ። ግን የዛን time ይሄ ሁለት ሰው ብቻ እንዴት አይቶኝ እዚህ ደረጃ ደርሳለሁ ብዬ ምንም አልተውኩትም አለች። ልክ ናት፣ አልተወችው፣ ይኸው እዚህ ደረሰች። ይሄ ምንድነው ለእኛ አስተምሮት ነው፣ ለእኛ ለአዳዲስ ዩቱበሮች ማለት ነው። ይህ ከመጣንበት ከገባንበት አይዳ ምንም የሚያግድን ነገር የለም። እኛው ራሳችን አሳምነን ከሄድን ምንም ተባለ ምንም በሂደት እንቁላል በእግሯ እንደምትሄድ ሁሉ ደግሞ እኛ ቀስ ብለን እናሽኮበኩባለን። እንደዛ ነው። እና ለምን ይሄን ያለችው ምንድነው ሰው የለም ብላችሁ ሰው ተከታይ የለኝ ብላችሁ ከፍቷችሁ እንዳትተውት በሚለው ነው ያለችው ማለት ነው።
እና ዛሬ ሌላ ደግሞ ሁለተኛው ደግሞ ምንድን ነው እንትን ሁለተኛው ደግሞ ምንድን ነው ያለችው? Commenter ምናምን ከበስተጀርባ አሉባልታ ወሬዎች እና ትችቶች አሉ። እሱ እውነት ነው አለ፣ ትችት አለ። እንኳን ታላላቅ YouTuber ሆኖ አይደለም ቀርቶ ገና ሀ ብለን ስንጀምርም አንዳንዶቹ ለምን ሚዲያ ላይ እንደዚህ ታያችሁ፣ እጃችሁና ፊታችሁ ለምን ታየ ብለው ሆ የሚሉ ብዙ አሽቃባጮች አሉ። ብዙ ትችት የሚተቹ ልጆች አሉ። እሱ እንዳለ ሆኖ ይህንንም ያለችን ለእኛ ምንድነው ለእኛ ጥንካሬ ነው። እከሌ ይህን አለኝ እከሌ ይህን አለችኝ ብለሽ አንቺ ከመጣሽበት idea መመለስ የለብሽም ስትል ነው። እሱም ልክ ናት። እኔ እሷን እገድፋታለሁ። እሷም የምታመጣቸው አስተምህሮቶች ሁሉ የነበረችበት በሚዲያውም ሁሉ የምታመጣቸው ነገር ሁሉ ለእኛ ብርታቶች ናቸው እና እውነቷን ነው ማለት ነው። አንዳንድ አሉ ቤተሰብ ጋር የሚደርስ ይኖራል፣ በ comment የሚናገሩ ይኖራሉ። የሰው ልጅ ደግሞ ዋናው እህቴ ሆይ ዋናው ነገር ማለት ነው የሰው ልጅ ይህ ፊቱ እጁ ስለታየ ብቻ ምንም ነገር ከሰውነቱም ሆነ ወደ ሌላ ነገር አዘንብሎ የሚሸራረፍ ነገር የለም። እውነት ነው የምላችሁ። ዋናው ልጅ የሰው ልጅ ልቡ ጥራት ይኖረው፣ ልቡ ጥራት ይኖረው፣ ቀና አስተሳሰብ ይኖረው። በስ ቀና አስተሳሰብ ልብ ጥራት ካለ ስለተሸፈንኩኝና ይህ እጅ ስላልታየ ስለቀረ ፊቴ ስላልታየ ስለቀረ ወይንም በድኔ ጠንካራ የሆንኩ ልጅ አይደለሁም። ስለተሸፈነ ጠንካራ ነኝ ብዬ አይደለም ራሴን የማሳምነው። ዋናው ነገር ልባችሁ ጥራት ይኖረው በቃ እንጂ የሰው ልጅ እንደዚህ ፊቱ ተገልጦና እጁ ብቻ ስለታየ እነዚህ እንደዚህና ከሌማ እንደዚህ ናት፣ ከሌማ እንደዚህ ሆናለች፣ እንደዚህ አይደለችም ምናምን ባለጌ ናት ምናምን መባል የለበትም በጭራሽ። ይህ የማይታሰብ ነገር ነው ወገን። እና እሷ ያን ያለችው እውነቷን ነው። ሁላችንም ጋር ይደርሳል። አሁን አንቺ እንደኔ የሚቆይሽበት ልጅ እንደዚህ comment የደረሰሽ ይኖራል። እንደዚህም ደግሞ በውስጥም ቤተሰብ የተነገራቸው ልጆች ይኖራሉ። እኔም ጋር ነበር አንዳንዶቹ ለምን ሚዲያ ላይ እንደዚህ ታይተሻል ምናምን ለምንድን ነው የምትወጪው ያሉኝ አሉ። እኔ ግን idea ስለሆነ ለምን ታየሻል ብዬ አልተውኩትም። ይኸው እዚህ ደርሻለሁ፣ አልተውማ። መጀመሪያ ወደዚህ ነገር ስንመጣ ልንሰራበት እንጂ ሰው ይሄንን ብሎኝማ ሰው በኋላ ሳከሌ ይሄን ይለኛል ብዬ በሰው ፍራቻ ልተው አይደለም። መጀመሪያ ሳስብበት ማለት ነው ወደዚህ ስራ ስገባበት። ከዛ መሆኑ አንጻር ጋር ይህን አንድ ነገርም ቢሉኝ ያንም ቢሉኝ ምንም አይመስለኝም፣ እሰራለሁ ዝም ብዬ። እና ለሙ ምንድን ነው ያለችው ለእኛ ለጀማሪ YouTuber ኦች ሰውም በሰውም ተከታይ ቢሆን ትችትም ተተችተን በስተጀርባ comment መጣ ከሌ እንደዚህ ናት ከሌ እንደዚህ ናት ብሏችሁ በሰው ትችት ከመጣችሁበት idea ምንም ከፈለጋችሁበት ነገር የሚያግዳችሁ ነገር የለም። ዋናው ነገር እራሳችንን ማሳመን፣ እራሳችንን ማሳመን ነው። ልባችን ጥራት ኑሮት ለመጣንበት idea ችን ተናግረን የምንሄድበት እንደዚሁም ደግሞ ሰው ይሄና ላይ ብለን tension የማንሆንበት ራሳችንን ማሳመን አለብን። እንደዛ ነው እና አንዳንዶቹ እርግጥ በውስጥም እንደዚሁም ደግሞ ለቤተ ዘመድ የሚናገሩ ይኖራሉ። እኔም ጋር አንዳንዶቹ የደረሱም አሉ፣ ለእኔ ያልደረሱኝም እንጂ አልፎ አልፎ የተናገሩም አሉ። በ comment የሚናገሩ ልጆች አሉ። ግን እወዳችኋለሁ፣ አመሰግናለሁ። ያኔ ምናልባት እኔ ያ ነገር እውነት ለእናንተ ጥሩ ሆኖ ላይታያችሁ ይችላል። ግን እኔ ደግሞ እንደዚህ ለብሼ መውጣት ምንም አይጎዳኝም፣ ምንም አይነካም። ለባብሼ ነው የምወጣው። እኔ ተገላልጠን አንወጣም። ራሳችንም ሆነ ማንኛውንም ነገር በማያስፎግር ሁኔታ ነው የምንወጣው ማለት ነው። ቡናዬን እየጠጣሁ ደክሞኛል ብያቸዋለሁ ዛሬ ማለት ነው። አልሽ እየደወሉ ነው። እና ለሙ ያለችው ነገር ለኛ የሚያስተምረን እና ለኛ ወኔ የሚኖር ነገር ነው። ለሙዬ ብዙ አጋጣሚ ከልብ እንወድሻለን፣ ከልብ እናመሰግናለን። አንቺ ለምታስተምሪያቸው ነገሮች ለእኛ ለአዳዲስ ጀማሪ YouTuber ኦችም ደግሞ የአንቺ ብርታትና የአንቺ ጥንካሬ በጣም ነው የምንወደው፣ በጣም ነው የሚያስተምረን ማለት ነው። ልክ ያለፍሽበትን ነገር እኛም ጋር የደረሰን ስላለበት ማለት ነው። እና ሁላችንም አዳዲስ YouTuber ኦች ሰውንም ተከታይ የለንም ብለን እንደዚሁም ደግሞ እከሌ ይሄን ይለናል፣ እከሌማ ይሄንን comment ኮምታ እንዴት ትታያለሁ ፍራቻ ምናምን እንደሱ አይነት ነገር አይኖርሽ እህቴ ሆይ።
በመጣሽበት አይዳ ብቻ ሰርተሽ ምንም የሚያግድሽ ነገር የለም። እውነቴን ነው የምላችሁ። እኔ ማለት ነው ያኔ ሰው ብሎን ደግሞ ሰውም ይሄን comment ምናምን ተኮምቶ ወይንም ሰውን በስተጀርባ ይሄንን ብሎ እኮ ምንም ነገር ከዛ ሀሳብ የምትቆሙበት ነገር የለም። መናገር ነው ትርፉ። ለምን እኔም ሆነ እኔ አይነቱ እህቴ ይሄን ነገር ወደ ስንመጣ ሁሉን ነገር ችለን እንራመደዋለን ብለን ወስነን ሊሆን ይችላል። እንደዛ ነው። ወይንም ለዛ ለሚነበበውም ሆነ ለትችቱም ሆነ ለ comment ኡም ነገር ምንም ቦታ ማንሰጥም እህቶች እንኖራለን። እኔ አልሰጠውም። አንድና አንድ የመጣሁበት ሀሳቤ እሰራበታለሁ ብዬ እስከሆነ ድረስ ሰው ይሄን ይለኛል፣ ሰው ይሄንን ብሎኝም አልሰራም ምናምን ብዬ ውስጤን ምንም አላሸማቀቅም፣ ምንም አልፈራም። በቃ አልፈራም። የመጣሁበት አይዳ ነው። መጀመሪያ ታዲያ ልሰራ የገባሁት ለምንድን ነው? ራሴን እኮ አሳምኜ ነው። ሰው ቢያይ ልፈራ ነው እንዴ? ሰው ቢያይ ልሸፈን ነው እንዴ? ሰው ቢያይ ሊደበቅ ነው እንዴ? ላ አይደለም። ስንመጣ መጀመሪያ ራሳችንን በጠበቀ መልኩ፣ ሴትነታችንን በተከበረ መልኩ ሂጃብ ለብሰን እንደዚህ በቃ እስከ እጃችን እንደዚህ ለብሰን፣ ሂጃብ እንደዚህ ለብሰን፣ ሸርብ ለብሰን ፀጉራችን አይገለጥ እንጂ እንደዚህ እኮ ነው ብንወጣ ምን ችግር አለው? ኧረ ምንም ችግር የለም። ዋናው ነገር የሰው ልጅ ልቡ ጥራት ይኖረው። ስለተሸፈነ ብቻ አይደለም የሰው ልጅ ማንነቱ። የሰው ልጅ ማንነቱ በልብስ መደበቅ ብቻ አይደለም። ዋናው ምንድን ነው? የልብ ጥራት ነው። እውነት ነው የምላችሁ፣ የልባችሁ ጥራት የማይጥላችሁ የልባችሁ ጥራት ነው እንጂ ልብስ እኮ ይወድቃል። ትቶን የሚወድቅ ነው፣ ትቶን የሚበሰብስ ነው አይደል እንዴ? እንደዛ ነው። ግን እንደው ይህንን ስለተሸፋፈንና እጃችንና ፊታችን ስለተገለጠ ብቻ የሰውነታችን የሰው ክብርነታችን ምንም ውርድ አይልም። እና ሰው ይሄን በስተጀርባ ይሄን አለኝ ይሄን አለኝ እንደዚህ እንደዚህ ነው ብለን ከመጣንበት አይዳ ባንመለስና ባንገደብ በጣም የተሻለ ነው። ምን confidence ይኖራል guys። እውነት ነው የምላችሁ፣ እንደዚህ ማለት የለባችሁም የምትሉትም ልጆች ማለት ነው። አሉ ነው እንጂ የምንሰማው ሌላ ምንም ነገር እንትና የሚገድበን የለም። Please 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 እንደዚህ የምትሉ ልጆች ማለት ነው፣ please አስቡበት። እና ለምትለው ነገር በጣም ለኛ የሚያስተምረን ነገር ነው። ከዚህም በፊት ያው የመጣም ነገር ይኖራል፣ እንደዚሁም የደረሳችሁ ልጆች ትኖራላችሁ ማለት ነው። እኔ እንደዚህ ለብሼ እንደዚህ ኩኝ ብቅ ብል ምንም ነገር የሚጎልብኝ ነገር የለም። ወላሂ ነው የምላችሁ፣ ምንም ነገር የሚጎልብኝ ነገር የለም። ይሄ ፊቴ ስለታየ እጄ ስለታየ ምንም በእኔ ደግሞ አንድም ነገር እንቅፋትም ሆነ ሾህ የማይወጋው ሰው ይሄ የሚወጋው ሰው የለም። አይን እያየው ነው የሚራመደው። እንደዛ እኮ ነው guys። ለምን እከሌ እንደዚህ ነው እከሌ እንደዚህ ነው ማለት የለብንም። ሆነ ነው የምላችሁ። በ comment ም ኸይሩ ኸይሩ ነገር comment አድርጉ፣ አትሳደቡ። እንደዚህ ነው እንደዚህ ነው አትበሉ፣ ሰውን አትሸቹ። በቃ ስሬ ስሪ ለምን እንደ ራሳችን እናስብች። በሰውማ ሀሳብና የታመተን ምንም ነገር የምናወራው ነገር አያስፈልግም። ሲጀመር ወደ ስራ ስንገባ ራሳችንን አሳምነን እስከሆነ ድረስ ምንም ነገር ይሄን ተባለ ይሄን ተባለ የሚቆም ነገር የሚያቅር ነገር የለም። እና ለሙዬ በዚሁ አጋጣሚ ከልብ ከልብ ነው የምናመሰግነው። ከልብ እንወድሻለን። እና አዳዲስ ደግሞ ዩቱበሮች ዝም ብላችሁ ሰው ይሄን አለኝ ብላችሁ ከሄዳችሁ አትመለሱ ላይ ነኝ እንደኔ ማለት ነው። ብትሰሩ በጣም የተሻለ ነው። እና ለሙ ያለችው ነገር ለእኛ በጣም ጠቃሚ ነው። እሷም ያለፈችበትን እኛ እየጀመርነው ነው እንጂ ከትችቶቹን በስተጀርባ ደግሞ ኸይር ኸይሮች ነገር አሉ። ወደ ሚዲያው ስንመጣ ብዙ ወንድሞች ታውቀንበታል። እውነት ነው የምላችሁ፣ በጣም ቅንቅን የሆኑ ቤተ ኢትዮጵያውያኖች አሉ። እና እንደዛ ነው እላችኋለሁኝ።
እና ሁላችንም በያዝነውና በጀመርነው ነገር እና ሁላችንም በያዝነውና በጀመርነው ነገር ባለን ሀሳብ ነገር ወደኋላ ማለት የለብንም፣ መስራት ነው እንጂ ማለት ነው። ቀጥቅጠን ከሰራን ለውጥ ይኖራል። ሰውም ቢሆን ዛሬ ላይ live ስንገባ ደግሞ እንዳለች ሁለት ሰው ሶስት ሰው ብቻ እኮ አይቀርም፣ በሺዎች ይቆጠራል። ሻላ ይቆጠራል ትያለሽ እናቴ፣ ይቆጠራል። በቃ ብቻ እናንተ ሳትደክሙ ስሩ። ከሄዳችሁ ምንም አያግዳችሁ። እና እንደዛ ነው፣ እንደኔ ሀሳብ እንደዛ ነው። ሰው የናለም ብለን መስራትና ማቆም የለብንም። በዛ አጋጣሚ እስኪ አጠር ያለች ግጥም ላንብብላችሁ ማለት ነው። እናቴ ደግሞ ሰሞኑን በጣም እየናፈቀች ነው እና እስኪ አጠር ያለች ግጥም ብዙ አጋጣሚ ለእናቴ እስኪ ልጻፍላት ማለት ነው። ላንብብላት፣ መጻፍ እንኳን አይደለም አልሽም ልቸዋለሁ እና እስኪ ለእናቴ እማ ናፍቀሽኛል የሚል ርዕስ አለው። እማ ናፍቀሽኛል፣ የፍቅር ደብዳቤ ጽፌያለሁ በናፍቆት፣ ደጋግመሽ አንብቢው እማዬ በኔ ሞት። ሰላም ለምወድሽ ለልቤ ትዝታ እንደምን ከርመሻል ይድረስ ሰላምታ፣ እንደምን ከርመሻል ይድረስ ሰላምታ። በጣም አድርጌ ለምናፍቅሽ ድንገት በአጋጣሚ የተለየሁሽ ተወዳጇ እናቴ እንደምን አለሽ? ተወዳጇ እናቴ እንደምን አለሽ? አብረን ተቀምጠን ከወንበሩ ላይ አይዞሽ አለሁልሽ አላልሽኝም ወይ? አሁን ለምንድን ነው የተለየሽኝ? ይላል። እንግዲህ ያው ስደት ላይ ሆኖ ያው እንጀራ እና ርዚቅ ከቤተሰብ ይለየናል አይደል? በዛ መልኩ ነው። ይቺ ደግሞ ያው ለውዷ እናቴ ለምወድሽ ማሚዬ እወድሻለሁ፣ ባለሽበት ሰላምሽ ብዝት ይበልልኝ። እቺ ለውዷ እናቴ ናት እና መላው ቤተሰቤን ያው ቤተሰብ አይደለም ሁሉንም እወዳለሁኝ። ግን የእናት ትዝታ ግን ስትበሉም ስትጠጡም ስትሄዱም ስትቀመጡ ለየት ያለ ነው ናፍቆቱ። እንደዛ ስለሆነ ነው የእናቴን ግጥም እንደዚህ የምሸመድዳት እኔ እንደዛ ነው። ሀቢብቲ ኬኪ ዛሬ አልኳችሁ ንመቶኛ ሰፈር በረንዳ ላይ ንመቷ ብያችኋለሁ እንደነገርኳችሁ እና በቃ ንቦች እንጢጥ ሲሉ እያየች ተገረመች እኮ ተገረመች ተገረመች። እና የልቤ ጓደኛ እሷም አለችልኝ። ኢንሻአላህ ለኪኪ ደግሞ አንድ ቀን ምርጥ ግጥም ገጥምላታለሁ። የምወዳት ናት የምወዳት እና ተገረመች አልኳችሁ። የኔ ውድ የኔ አለይታ የልቤ ጓደኛ ያላንቺማ ማን አለኝና አይደል ኪኪ? Message ታደርግላት ትወዳለች። እና ወዳችኋለሁ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።